የአንዲት ሰዓሊን ታሪክ መነሻ በማድረግ የፍልሰትን ሁለት ፊት ልናስቃኛችሁ ወደናል። ከሰው ልጆች ታሪክ እኩል የሚስተካከል እድሜ እንዳለው የሚነገረው ፍልሰት ውጣ ውረዱ እንደየዘመኑ ቢለያይም አንድም እድል አንድም ፈተና ይዞ መጓዙን ግን እንደቀጠለ ነው። መረጃዎች እንደሚያሳዩት ከፈረንጆቹ 2000 ወዲህ በመላው ዓለም የሰው ልጆች ፍልሰት በ49% ጨምሯል። በመጪዎቹ ጊዜያት ደግሞ የዓለም ነባራዊ ሁኔታ እየተቀያየረ ከመሄዱ አንጻር እጅግ ሊያሻቅብ ይችላል ተብሎም ይገመታል። በዚህ ረገድ ኢትዮጵያ ሀገራችን በርከት ያሉ አምራች ዜጎቿ ወደ ሌሎች ሀገራት በተለይም ወደ አረቡ ዓለም እንጀራ ፍለጋ የሚያቀኑባት ሲሆን፣ ይህም ለማጀቷ መሙላት እንደጠቀማት ሁሉ በስደት የተነሳ ለጉስቁልና የተዳረጉ ዜጎቿ ቁጥርም ቀላል የሚባል አይደለም። ለመሆኑ ወደ አረብ ሀገር የሚደረግ ፍልሰት ምን ምን አይነት መልኮች አሉት? በስዕል ቢገለጽ ምን ይመስላል? ቴዎድሮስ ብርሃኑ አረብ ሀገር በመሄዷ የገጠማት ፈተና የስዕል ተሰጥኦዋን እንድትወጣ ካደረጋት አንዲት ወጣት ጋር ተጨዋውቶ ያዘጋጀውን ጥንቅር እንዲህ ያስቃኘናል።
የአገር ሰው እልፍ ሲሉ እልፍ ይገኛል ይልም የለ? አዎ፣ ሄድ ሲሉ ብዙ ፈተና፣ በርከት ያሉ እድሎችም አብረው አሉ። በተለይ በሰው ሀገር በሩቅ ምድር። በዚህ ውጣ ውረድ አንዳንዶች ከሁለት አንዱ ሲገጥማቸው፣ ጥቂቶች ደግሞ ሁለቱንም በአንድ ጊዜ ሲኖሩበት ኖሮም ሲማሩ፣ ሲያስተምሩበት፣ ሲያተርፉበት ይታያሉ። ልክ እንደ ኤደን ገነት። ተወልዳ ያደገችው መሃል አዲስ አበባ በ4 ኪሎና ፒያሳ ሰፈሮች እኩሌታ ላይ ነው። ገና ዘጠነኛ ክፍል ሳለች ከቤተሰብ ተለይታ የሕይወትን መንገድ በገዛ ጥረቷ መግፋት እንደጀመረች ነግራናለች። ጥረቷ ብዙ ቢያለፋም ፍሬ አፍርቶ ነግዳ ማትረፍ፣ ሰርታ ማሰራትም ችላ ነበር። ሁሌ አይሞላምና የንግድ ቦታዋን ስትቀይር ደንበኛ እየሸሸ ኪሳራ እየቀረበ መጣ። መጽሐፍ በማንበብ ራስን በማረጋጋት ቀን እስከሚያልፍ ለመጠበቅ ቢሞከርም ሆድ ጊዜ መስጠት አልቻለም።
ሬስቶራንት ነበረኝ። ራሴ በጎች ገዛለው፣ በሬ ምናምን እየገዛሁኝ ራሴ እየሄድኩ ልክ እንደ ወንድ እሰራ ነበረ። ያው 24 ሰዓት እሰራ ነበር። ከዛ ያው ቲፎዞ ከአንድ ሰፈር ወደ አንድ ሰፈር አይመጣም እና ቡልጋሪያ አካባቢ ተከራይቼ እሰራ ነበረ። ከዛ ወደ ዜና አገልግሎት ፊት ለፊት ተከራይቼ ወደዛ መጣሁኝ። እዛ ያሉ ቲፎዞች ወደዛ መምጣት አይችሉም። በዛ ምክንያት ቢዝነስ fail አደረገ። ከዛ 2 ዓመት አቋረጥኩኝ፣ ዘጋውኝ። በቃ መኖር ጀመርኩኝ፣ life ን እስኪ ማየት personal የሚባለውን ነገር። ከዛ process ጀመርኩኝ። የሆነች ጓደኛ ነበረችኝ ሊባንን አገር የምትኖር፣ በእሱ አማካኝነት ጀመርኩኝ። በአንድ ወር ውስጥ ነው ያለቀው። በአንድ ወር ውስጥ፣ እንደዛ አልጠበቅኩም።
ጭንቁ ሲበዛ ምክር ተፈለገ። አቋራጭ የሚያሳይ አረብ ሀገር ሂጂ የሚል የጓደኛ ሀሳብ መጣ። ሁሉም የጉዞ ጣጣ በአንድ ወር ተጣጣ። በሕገ ወጡ ጉዞ ሊባኖስ 7 ዓመት በዚያ። የመጀመሪያዎቹ ወቅቶች ደግሞ
በቃ ሰው አያስብም፣ ማያስብ ሰው አለ በምድር ላይ ብዬ እስካስብ ድረስ ማለት ነው። እና በቃ የቤት ሰራተኛ ብለው ሲያስቡ መርገጥም መብታቸው እንደሆነ፣ ደሞዝ ያለመክፈልም መብታቸው እንደሆነ፣ ማፈንም መብታቸው እንደሆነ፣ መደብደብ መብታቸው እንደሆነ፣ even መግደል right እንዳላቸው የሚያስቡ ሰዎች ጋር ነው የገባሁት ማለት ነው። አንድ አመት ሙሉ እረፍት አልነበረኝም። ምግብ አለ፣ ነገር ግን ጊዜ ስለሌለ ምበላበት መብላት አልችልም። ቤቱ በጣም ሂውጅ ነው፣ 25 ክፍል እስከ ኮሪደሩ ማለት ነው። ለሶስት ለአራት ሰራተኛ የሚሰራውን ብቻዬን። አየችኝ፣ በጣም ጎበዝ ነኝ እንደምሰራ አየች፣ ንጽህና ምናምን፣ በቃ እሷን ብላ ሌላ ሰራተኛ አስመጥታ ነበር። ካላስመጣሽ ሄዳለሁ አልኳት። በምክንያት ሸኘቻት። እረፍት አልነበረኝም። ምሰራው አንዳንዴ እስከ ሌሊት 6 ሰዓት፣ እንግዳ ከመጣ እስከ ሌሊት 8 ሰዓት እስከ 7 ሰዓት እቆያለሁ። ጠዋት early የምነሳው 11 ሰዓት እና 11 ተኩል ነው። Imagine ያለችኝ ሰዓት ያች ናት። እጄን መሸከም አልችልም። 30 20 ኪሎ በዚህ እጄ በዚህ እጄ የተሸከምኩ ያህል ይሰማኛል። በጣም ይከብደኛል እና ገና ስተኛ እጄን ተሸክሜው እንደምተኛ ነው የማስበው። እግሬን በጣም ያቃጥለኛል፣ ውስጥ እግሬን። ምክንያቱም ይሄ በጣም ይደላል። በጣም ሴራሚክ ነው፣ ሙሉ ሴራሚክ፣ ምንጣፍ የለውም። እዛ ላይ መሯሯጥ ማለት ነው በ flat ጫማ ሙሉ ቀን ለአንድ አመት ብትሰራ ምንድነው ልትሆን የምትችለው? የብዙ እህቶች ኩላሊት fail የሚያደርገው በዚህ ምክንያት ነው።
ይህ የኤደንና መሰሎቿ ሕይወት በስዕል ጥበብ ሲገለጽ ደግሞ ይህንን ይመስላል። ፍልሰት ሁሉ ታዲያ እንዲህ እንዳየነው እንደሰማነው መንገዱ የሲኦል ሕይወቱም የገሃነም ብቻ አይደለም። የመልካም ዕድሎችም መክፈቻ ቁልፍም ሊሆን ይችላል።
በቀላሉ እነዚህን ሁለት ገጾች አገራችንን የሚመለከቱ ሁለት ጉዳዮችን በንጽጽር በማንሳት ማየት እንችላለን። አንደኛ፣ ለ1 ሚሊዮን ዲያስፖራዎች በተደረገ የኑ ወደ አገር ቤት ጥሪ የተገኘውን የምንዛሬና የዲፕሎማሲ ስኬት ማየት ሲሆን፣ ሁለተኛው ደግሞ ዛሬ ድረስ መፍትሄ ያላገኘው በሳውዲ አረቢያ ፌስታል ልብሳቸው ሙቀት ቀለባቸው የሆኑ ዜጎችን መመልከት በቂ ነው። ይህ ሁለቱም ገጾች በሁለት አጽናፍ ቢሆንም ሁሌም ያለ የነበረ መሆኑን የሚያሳዩ ናቸው።
የተለያዩ መስሪያ ቤት ተወካዮች ያሉበት ዝግጅት ቶሎ በተፋጥኖ ዜጎች በአጭር ጊዜ ውስጥ ካሉበት ሁኔታ እንዲታደጉ፣ የሚጣራ ነገር እንዲጣራ የተደረገበት ሁኔታ ነው ያለው።
Quick በሆኑ assessment ኦች በተሰራ የ homecoming ጥሪውን፣ ወደ ሀገር ቤት ጥሪውን ተከትሎ በአጠቃላይ ወደ 22.1 ቢሊዮን ብር ወደ ኢኮኖሚው ፈሰስ ማድረግ ተችሏል። በዚህ
የኤደንም ሕይወት እንዲሁ ሁለቱንም አጋጣሚዎች አስተናግዷል። የፈለሰችበት ሊባኖስ ራስን ጠልቶ እስከ ማጥፋት የሚያደርስ ስሜት ውስጥ ቢከታትም በአንድ አጋጣሚ ያጸናችው ውሳኔ ሁለት ሶስት የሌላ ሀገር ቋንቋዎችን የማወቅ ዕድል ከመፍጠር ጀምሮ በውስጧ ታምቆ የቆየውን የስዕልና የንድፍ ሥራ ተሰጥኦ እንድታወጣ አስችሏታል። ይህም በመሆኑ አስከፊ የባህር ላይ ጉዞ፣ እረፍት አልባው የቤት ሰራተኝነት፣ ሌሎችም ሌሎችም ተሳሉ።
እቃ እያጠበች በጣም ደክሟታል፣ መሽቷል፣ አሰሪዎቻቸው ተኝተዋል። እሷ ግን እዚህ እቃዋ ላይ ቆማ እያንቀላፋች ነው ማለት ነው። ለምን? በቂ እረፍት የላትም፣ በቂ እንቅልፍ የምተኛበት ሰዓት የለም። Even ደሞዝ አይከፈላትም። የእጇና የፊቷ color imagine አይገናኝም። ፊቷ የፀሐይ ብርሃን ከማጣቱ የተነሳ ገርጥቷል። እጇ ደግሞ ብዙ ኬሚካሎች ያለ ጓንት ስለሆነ የምትጠቀመው ጠቁሯል። ያ ማለት በቃ እሷ ራሱ ከራሷ ጋር አልታረቀችም። የውስጥ ስብዕናዋ ባሻገር ውጨኛው አካሏ ራሱ ጅንጉርጉር ሆኗል ማለት ነው ያለችበት condition። Even አለፍ ሲል ሽማግሌዎች ሚስቶቻቸው፣ ባለቤቶቻቸው ከቤት ሲወጡ ወይም ደግሞ ሚስትም ከሌላቸው ላጤ ቤት ገብታ ስትሰራ እንደዚህ አይነት ነገር ይገጥማታል ማለት ነው። ይሄ ስዕል ገንዘብ ማውጣት ስለማይፈልጉ አሰሪዎቻቸው እንዲሰሩ ያደርጋሉ። At the last ከሰሩ በኋላ ልጆቹ sudden ሊያንሸራተዋቸው ሊሆን ይችላል። ውሃው ይወድቃሉ ማለት ነው። ስትወድቅ በጭንቅላቷ ነው የምትተከለው እንደዚህ ማለት ነው።
ፍልሰት ለሰው ልጆች በተፈጥሮ የተሰጠ መብት እንደሆነ ነው መረጃዎች የሚያሳዩት። በስዕል ስራዎቿ ይህንኑ እንደምትጋራ የምታሳየው ኤደን ሕይወት ልክ እንደ ወቅት ሁሉ ክረምት፣ በጋ፣ ጸደይና መኸር አላት ትላለች።
So ተሳክቶላቸው ከ winter ኡ ወይ ከክረምቱ አልፈው እዚህ ጋር spring season ውስጥ የሚገቡ አሉ። በእኛ በልግ ነው የሚባለው። እና በዚህ ወቅት እንግዲህ ያለው ልምላሜ ነው፣ ተስፋ ነው፣ ጥሩ condition ነው። So ተሳክቶላቸው የሚሰሩ ሰዎች አሉ፣ ገንዘብ የሚይዙ አሉ። የያዙትን ገንዘብ ደግሞ ሀገራቸው መጥተው እንዴት አድርገው invest ማድረግ እንዳለባቸው። ማንኛውም ሰው ሰራ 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 at the last አገር የሚለውን ነው የሚያስበው እንጂ ሌላ ሀገር ላይ invest ማድረግ አያስብም። አገራቸው ላይ invest ማድረግ እንዳለባቸው አምነው ሀገራቸው ላይ invest ሊያደርጉ የሚመጡ አሉ። ይሄ autumn season ነው፣ አበባዎች የሚረግፉበት። ሆኖም የሰራውን ነገር ያገኘውን ነገር ቁጭ ብለህ ተረጋግተህ በሀገርህ invest አድርገህ የምትበላበት ወቅት ነው ማለት ነው።
ሰዎች ከሀገር ለመውጣትም ሆነ ዳግም ወደ ፍልሰት ለመግባት ሲያልሙ ቅድሚያ ተፈጥሮ ባሉበት የሰጠቻቸውን መለስ ብለው ቢቃኙም ትላለች ኤደን። ከእሷ የጥንካሬ ምንጭ አንዱም ይኸው ለተፈጥሮ ያላት ግምት እንደሆነ ነግራናለች።
እዚህ ውስጥ ሆና እሷ በጽልመት ውስጥ ነው ያለችው፣ shadow ውስጥ ማለት ነው። አለባበሷ ያለችበትን condition ያሳያል። ጥላ ውስጥ ነው ያለው ህይወቷ ማለት ሌላ ነገር feel እያደረገች እያሰበች ማለት ነው። የምታስበው ምንድን ነው? ተመልሳ ሄዳ ያንን life ለመድገም። እዛ ሆኖ የሚሰሩ ሰዎች ከኔ ጨምሮ እግሬን አገሬ አንዴ ልርገጥ እንጂ ገበሬ ሆኜ ልኑር፣ በቃ ገበሬ ሆኖ መኖር like እንደ ትልቅ ነገር ሁሉ የምናስብበት አጋጣሚ አለ። Because እዛም ስለሚያሳርሱ ማለት ነው። ያሳርሳሉ ማለት ትኮተኩታለህ አንዳንድ ወደ ጀበል ወደ ገጠሩ አካባቢ ይህንንም ስለሚያሰሩ ማለት ነው። እና እያሰበች ነው ተመልሳ የምትሄድበትን condition ማለት ነው። በዚህ መንፈስ ነው ይሄ ስራ የተሰራው። ነገር ግን ዞር ብላ ያላትን ነገር ብታይ፣ ይዛ የመጣችውን ገንዘብ ብታስተውል ኖሮ ምን ማድረግ ትችላለች? Even እየኮተኮተች like እንደ permaculture ከዚህ መጠቀም ትችላለች። እንደ ቆስጣ ሊሆን ይችላል፣ ድንች ሊሆን ይችላል፣ ካሮት ሊሆን ይችላል፣ የጓሮ አትክልት ሊኖራቸው ይችላሉ። ቤተሰቧ ባይኖራት ዘመድ ሊኖራቸው ይችላል። ክፍለ ሀገር ዘመድ some ትንሽ የመሬት ባለቻት ገንዘብ እንትን ብላ ይሄን ብትጠቀም ትርፋማ ትሆናለች።
በአፍሪካ ሁለተኛዋ ብዙ ሕዝብ ያላት ሀገር ተብላ የምትጠቀሰው ኢትዮጵያ 65% የሚሆነው ዜጓ በለጋ አምራች ዕድሜ ላይ እንደሚገኝ ከዓለም አቀፉ የፍልሰት ድርጅት ያገኘነው መረጃ ይጠቁማል። ባለፉት 5 ዓመታት ብቻ ከዚህ ኃይል ከ839 ሺህ በላይ የሚሆነው ሰርቶ ለመለወጥ የተሻለ ዕድልም ለማግኘት ወደ ሌሎች ሀገራት ፈልሷል። በአንጻሩ በእነዚሁ 5 ዓመታት ብቻ ከ51 ሺህ በላይ የሚሆኑ ኢትዮጵያውያን እምጥ ይግቡ ስምጥ አይታወቅም። ግን ሰው ተሯሩጦ አደር ሆኖ እስከተፈጠረ ድረስ ሕይወትም ፍልሰትም መቀጠሉ አይቀርም።